ኤሊውና ወፎቹ። በአንድ ፀሐያማ ወቅት ኤሊ ከቦታ ቦታ በመሄድ ምግብ ፍለጋ በጣም ደከመ። ምግብ ሊያገኝ ግን አልቻለም። እንዲያውም ኃይለኛው የፀሐዩ ሙቀት ራሱን አሳመመው። ወደ ሰማይ ቀና ብሎ ሲመለከት ወፎች በሰማይ ላይ ሲበሩ አየ።
እንደ ወፎች ብበርና ምግብ ወዳለበት ቦታ በቀላሉ ብሄድ ምኞቴ ነው።
ወፎቹንም ጠጋ አለና እንዲረዱት ጠየቃቸው። ወፎቹም
ምንም ችግር የለም፣ እንረዳሃለን። ይህንን ዱላ መሃሉን በአንገትህ ትይዘዋለህ። እኛ ዳርና ዳሩን ይዘን ወደምትፈልገው ቦታ ይዘንህ እንሄዳለን። ነገር ግን አንገትህን ማንቀሳቀስና አፍህን መክፈት የለብህም።
በጣም አመሰግናለሁ ጓደኞቼ፣ እንዳላችሁኝ አደርጋለሁ።
ወፎቹም ዱላውን ዳርና ዳሩን በጥፍራቸው ያዙ። ኤሊም መሃሉን በአንገቱ አጥብቆ ያዘው። ወደ ሰማይ ላይም በረሩ። ኤሊም በሀሳቡ "Wow፣ የእውነትም እየበረርኩ ነው፣ ሰዎች ሲያዩኝ ምን ይሉ ይሆን?" እያለ ማሰብን ጀመረ። በመሬት ላይ ያሉ ሰዎችም ይህን ሲመለከቱ በጣም ተገረሙ። እርስ በርሳቸው "ያንን ብልህ ኤሊ ተመልከት፣ ተመልከት" እያሉ ተነጋገሩ። ኤሊም በኩራት
አዎ፣ እኔ እኮ
ብሎ ለመናገር አፉን መክፈት እንደጀመረ ከአየር ላይ ወደ ታች፣ ወደ ታች፣ ወደ ታች ወደቀ። ኤሊው መሬት ላይ ወደቀ። እንደ እድል ሆኖ ሳር ላይ ስላረፈ ብዙም አልተጎዳም። እያቃሰተ
ወይኔ ወይኔ ወይኔ! አፌን መክፈት አልነበረብኝም። አንገቴን መልቀቅ አልነበረብኝም። ዝም ማለት ነበረብኝ። ወይኔ!
ከዚያን ቀን ጀምሮ ኤሊው ትሁት ሆኖ መኖርንና የዝምታን አስፈላጊነት ተማረ። ኩራትና ብዙ ማውራት ወደ አላስፈላጊ ውድቀት ያመራልና። ተመሳሳይ ታሪኮች እንዲደርሷችሁ like እና subscribe ማድረግ እንዳትረሱ። ቻው ቻው ልጆች።